ሰላሙ አለይኩም ወረህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾች፣ አይከፈልበትም። ዛሬ አስደሳች አስደሳች ዜና ተሰምቷል። እንግዲህ ወራሪው ቡድን ከወሎ የገባው ወራሪ ቡድን እየተገረፈ እየተለበለበ ነው በወሎ ጀግኖች፣ በፋኖ፣ በልዩ ኃይል፣ በመከላከያ ሰራዊት። ሌላው ዛሬ በጣም አስገራሚ የሆነው ነገር እንግዲህ አንዲት ከ75 ዓመት በላይ የሚሆናቸው አዛውንት በፋኖ ተማርከዋል። እንግዲህ ጁንታ ነዎት ተማርከዋል። እንግዲህ በፋኖ ምንም ማድረግ አይቻልም። እንግዲህ ይህች አዛውንት ወይም በደርግ ሰዓት ጦርነት የተሳተፈች ልኮን ትችላለች። ልቧ አብጦ የአማራ ክልልን ሕዝብ አንበረክካለሁ፣ ዘርፋለሁ፣ አዝመራ አቃጥላለሁ ብላ የመጣች ጁንታ ናት። በአሁኑ ሰዓት በፋኖ ቁጥጥር ውስጥ ውላለች። ፋኖ እንደ ሌሎቹ አይደለም፣ አይገልም፣ አይደፍርም። በስነ ስርዓት ይዞ ለመከላከያ አስረክቧታል ማለት ነው። በጣም ያናዳል። ግን አንዳንድ ጊዜ የአማራ ህዝብ እንደዚህ ለትግራይ ህዝብ ጥላት ነው፣ ጥላት ህዝብ ነው። የሚያጎርሰው ህዝብ፣ የሚያበላው ህዝብ አይደለም የአማራ ህዝብ። አሁን እቺ የ75 ዓመት አዛውንት የአማራ ክልልን ለማቃጠል ነው እንግዲህ የመጣችው። እዛ ሲመጡ እንግዲህ ፎክረው ነው። እንደሚታወቀው እንግዲህ አሜሪካና አውሮፓ ያሉ የነሱ ዲያስፖራዎች ስድባቸው ስድብ አይደለም። አማራ እንደዚህ ነው ነው፣ አማራ እንደዚህ ነው ነው፣ በላ ነው፣ ገረፍ ነው፣ አሸነፍ ነው ነበረ። አሁን ደግሞ የአማራ ህዝብ ወንድማችን ነው፣ እንታረቅ ከአማራ ህዝብ ጋር እያሉ ነው ማለት ነው። እኛ ግን መስሚያችን ጥጥ ነው። እናንተ እውነት የአማራን ህዝብ ያንን የሰራችሁትን በደል የዘረፋችሁትን ንብረት እስካልመለሳችሁና ይቅርታ እስካልጠየቃችሁ ድረስ የአማራ ህዝብ ከእናንተ ጋር የሚታረቅ ምንም አይነት መንገድ የለውም። የመታረቂያ መንገድ የለውም ከእናንተ ጋር። በምን አይነት calculation ነው እናንተ ጋር የአማራ ህዝብ የሚታረቀው ወይም የእናንተ ወንድምም ህዝብ የሚሆነው? Especially የወሎን ህዝብ ይሄው አፈናቅለው እስካሁን ድረስ ተፈናቃዮቹ አልተመለሱም ወደ ቤቱ። አሁንም እየተዋጉ። እኔ ደግሞ የሚገርመኝ እነዚህ የትግራይ ወጣቶች አማሮቻቸው፣ እነዚህ አዋጊዎቻቸው ከትግራይ ለመውጣት ሌት ተቀን እየጣሩ ወደ ውጭ ለመውጣት በሚጥሩበት ሰዓት እነሱ አሁንም እዚህ ራያ ቆቦ ወሎ ውስጥ ይዋደቃሉ፣ ይዋጋሉ። ሽማግሌና ህፃናት አሁንም ይዋጋሉ እዚህ ወሎ ውስጥ። ምን አይነት ዓላማ ነው ያላቸው እነዚህ የትግራይ ወጣቶች? መቀሌ በአሁኑ ሰዓት ተከባለች። በኢትዮጵያ መከላከያ ሰራዊት ተከባለች በድሮን፣ መውጫ መግቢያ አይቻልም። እነዚህ የተቆረጡ ኃይሎች ለመከላከያና ለአማራ ልዩ ኃይል ለፋኖ እጃቸውን ቢሰጡ ሰላም ይወርዳል። የነሱ አመራሮች በየት እንውጣ፣ የት ነው መንገድ እያሉ ወደ ሱዳን ወደ ተለያየ ሀገር ለመዝመት ለመፈርጠጥ በሚሞክሩበት ሰዓት አሁንም የትግራይ ወጣት ራያ ላይ ይዋደቃል። አሸንፈው ወደ የት ለመሄድ እንደሆነ አልገባኝም። እኔ አዲስ አበባ መድረስ አይችሉም፣ ወልዲያ መግባት አይችሉም፣ መርሳ መግባት አይችሉም። በአሁኑ ሰዓት ግን አሁንም እየተዋደቁ ነው ያሉት። እነ ጌታቸው ረዳ እነ ደብረ ጽዮን በአሁኑ ሰዓት በየት ነው መውጫው፣ በየት ነው ማምለጫው በሚሉበት ሰዓት እነሱ አሁንም እዚህ ይዋጋሉ። እውነት ምን አይነት ትምህርትና ምን አይነት ነገር አቅምሰው ነው ያመጧቸው ወደዚህ ወደ አማራ ክልል? ወይንስ ይሄንን ህዝብ ካላጠፋን በቃ አንተኛም ብለው የተነሱ ወጣቶች ናቸው? እኛ አልገባን። እና በበፊት የባለፈው ጦርነት ይሄን የወሎን ንብረት ዘርፈዋል። የፈለጉትን ለብሰው የፈለጉትን ጠጥተው ነበር የተመለሱት። አሁንም ያ መስሏቸው ግር ብለው ሲመጡ አሁን ፋኖ ተደራጅቶ የእነሱ ትጥቅ ማርኮ ሲጠብቃቸው ጆሮ ጆሮውን ሲለው መከራ አባታቸውን በልተዋል። በአሁኑ ሰዓት እነሱ የመሰላቸው እንደዛ ነበረ። እንደ ባለፈው ጦርነት፣ ያ የባለፈው ጦርነት የተለያየ case ነበረው። የመከላከያ ጄኔራሎች ብር ተቀብለው የሰሩት fake ነበረ ያ ጦርነት። አሁን ደግሞ ጄኔራል የሌለው የአማራ ክልል ወጣት በሙሉ ሆ ብሎ ተነስቷል ክልሉን ለመጠበቅ። መከላከያ ሰራዊት ብቻ አይደለም በአሁኑ ሰዓት መቀሌን የከበበው ወይንም የጁንታውን ወታደር እየገረፈ እየደበደበ ያለው። አንዳንዱ የኢትዮጵያ ብሔር ብሔረሰቦች የኢትዮጵያ መከላከያ ሰራዊት ብቻ ይመስላቸዋል። የኢትዮጵያ መከላከያ ሰራዊት ብቻ አይደለም። የኢትዮጵያ መከላከያ ሰራዊት ጁንታው ካሰለፈው ሰራዊት እጅግ በጣም ቁጥሩ ያነሰ ነው። በአሁኑ ሰዓት ጁንታው እየተገረፈ እየተደበደበ ያለው በአማራ ክልል ወጣት ነው። ሆ ብሎ ተነስቷል። የአማራ ክልል ወጣት በአሁኑ ሰዓት ፋኖ ታጥቆ ህወሓትን በገባበት የህወሓትን ወታደር በገባበት ጉድጓድ እየገባ ጉሮሮውን እየበሳ እየዋጣ ያለው ፋኖ ነው በአሁኑ ሰዓት። ይኸው ዛሬም እቺ አዛውንቷ የተማረከችው በፋኖ ነው። በፋኖ የተማረከ የማዕት ሴቶች፣ ወጣቶች ገና የ12 ዓመት የ10 ዓመት ህፃን ልጆች ሴቶች፣ አዛውንቶችም አሉ። የ50ም የ60ም ዓመት አዛውንቶችም አሉ። ትልልቅ ሴቶችም አሉ። ያንን ሁሉ ሳይቀር ፋኖ ማርኮ በስነ ስርዓት ይሄው ለመከላከያ ገቢ እያደረገ ነው። የአማራ ክልል ህዝብ ሰው የመግደል ሱስ የለበትም። አመፀኛ ከመጣ ልቡ ያበጠበት ግን ተመጣ ልቡን ያፈነዳል። ይሄ ነው በቃ። ይህንን ደግሞ እያስመሰከረ ነው ያለው በአሁኑ ሰዓት። ይሄው ስንት የጁንታ ወታደሮች በስነ ስርዓት እጃቸውን ከሰጡ ለመከላከያ ነው የሚያስረክበው። ሰውን ገሎ ምንም አይነት ጥቅም እንደማያገኝ ያውቀዋል የአማራ ህዝብ፣ የአማራ ክልል ወጣት በዲስፕሊን ያደገ ነው። እንደናንተ ዝረፍ ተብሎ ስራ የማይሰራ የሰው ገንዘብ የሚወድ ያልዘራውን የሚያጭድ አይደለም የአማራ ክልል ወጣት። ይሄው በተግባር እያሳየን በተግባር። ስለዚህ አማራን ለማጥፋት የተነሳቸው አንዳንድ የኦሮሚያም አለ ይሄ ሸኔ የሚባለው ከልክ አታልፉም። እናንተም ቢሆን ከልክ አታልፉም። ስርዓት ብትይዙ ሁላችሁም ኢትዮጵያን እንገንባ ከተባለ እንገንባ ነው። አማራን አጥፍተን ኢትዮጵያን እንገነባለን ከተባለ ግን መጀመሪያ ራስህ ትጠፋለህ። ልክ እንደ ህወሓት ወታደር በአሁኑ ሰዓት ህወሓት ወታደር ያሰለፋቸው በልተጋዳይ እያሉ ጥይት የማይበሳቸው መስለው የመጡት ይሄው ጅብ እንኳን በላቸው ብሎ በየሸለቆው ወርቀዋል። በአሁኑ ሰዓት ለቀባሪ አስቸግረዋል። ጅብ እንኳ መብላቱን አቁሟል። ጠገበ በቃ ጅቡ ራሱ። እና ስለዚህ ስርዓት ይኑራችሁ፣ ስርዓት ይኑራችሁ። አማራን እንገላለን፣ እናጠፋዋለን፣ ከዚህ ምድር እናጠፋለን ብላችሁ የተነሳችሁ የኦነግ ሸኔ አባላትም ከዚህ ከወንድማችሁ ከጁንታ ወታደር ጋር ስልክ እየደወላችሁ እንዴት ነው ጦርነቱ ብላችሁ ጠይቁ። መከላከያ ብቻ አይደለም በአሁኑ ሰዓት ጁንታውን እየገረፈ ያለው ማለት ነው። የአማራ ህዝብ፣ የአማራ ወጣት ክብር ይገባዋል። ለዚህ ህዝብ፣ ለዚህ ወጣት ክብር ይገባዋል። በአሁኑ ሰዓት አማራ ክልልና አይደለም እየታደገ ያለው፣ ኢትዮጵያን ነው እየታደገ ያለው። በአሁኑ ሰዓት እየደማ ነው፣ እየሞተ ነው ያለው በአሁኑ ሰዓት። ግን አንዳንዶች ግን መከላከያ ብቻ ይመስላቸዋል። ፋኖን ላለማመስገን እኮ ነው ፋኖን። መከላከያ ግን ያውቀዋል፣ የፋኖን ጥቅም መከላከያ ያውቀዋል። ሌላው ህብረተሰብና እና አብይ አያውቁም። አብይ ያውቃል፣ ግን እንትን መስጠት ግን አይፈልግም። አብይ እነሱን ማድነቅ አይፈልግም እንጂ አብይ በስነ ስርዓት የተዋደቁ ያሉት በአሁኑ ሰዓት ፋኖዎች አሉ። ልብስ እንኳን እንደ መከላከያ እንኳን ምግብ የማይሰጣቸው፣ ልብስ የማይሰጣቸው፣ ተተኳሽ ቀለሃ የማይሰጣቸው አሉ በአሁኑ ሰዓት። ስለዚህ ለነሱ ክብር ያስፈልጋቸዋል፣ ለፋኖዎች ማለት ነው ክብር። እና የትግራይ ህዝብ ተመለሱ ወደ ቀልባችሁ። ወልቃይት ራያ የሚባል ነገርን አቁሙ፣ ይሻላችኋል። በህይወት መትረፍ ከፈለክ የትግራይ ወጣት የአማራ ህዝብን አሸንፌ አንበርክኬ ኢትዮጵያን በራሴ ልክ ጋግሬ አብኩቼ ጋግራታለሁ ካልክ ልክ እንዳሁኑ በጫካ ለጫካ ነው የምትቀረው። መቼም አታሸንፉም፣ እናንተ አታሸንፉም። የአማራን ህዝብ መቼም ቢሆን አታሸንፉትም። ስለዚህ ከህወሓት ተማሩ፣ ከህወሓት ወታደር ተማሩ። በልተጋዳይ እየተባለ እየጨፈረ የመጣ ሁሉ በአሁኑ ሰዓት እግሩ ተሰብሮ እጁ ተቆርጦ አካለ ጎደሎ ሆኖ ጫካ ለጫካ ገደል ለገደል እየተንከባለለ በህይወቱ ህይወት እያለው ሳይሞት ጅብ እየበላው ነው። በአሁኑ ሰዓት ተመቶ አንሽ እንኳ የለውም።
ስለዚህ ኢትዮጵያን እናጠፋለን ብላችሁ የምትነሱ ከኢትዮጵያ የተፈጠራችሁ ግልገል ጁንታዎች ከነዚህ ትምህርት መውሰድ አለባችሁ። ከነዚህ ትምህርት ውሰዱ። ካልወሰድክ ጆሮ ጆሮህን ትባላለህ ማለት ነው፣ ትሞታለህ። ትዕቢት ጥጋብ ለጁንታውም አልሆነም። ከነሱም ወዳ ጉራ፣ ከነሱም ወዳ እንመታለን እንገላለን ባይ ማለት ነው። ይሄው በአሁኑ ሰዓት ተማርከው ቁጭ ብለዋል። አማራ ክልል በሚጠሉት በፋኖ ነው ደግሞ የተማረኩት በብዛት። ፋኖን አይወዱትም። ፋኖ መጣ ከተባለ በጣም አይወዱትም፣ ይፈሩታል። በአሁኑ ሰዓት ደግሞ እየማረካቸው ያለው ፋኖ ነው ማለት ነው። እየማረከ ግን እንደናንተ ጨካኝ አይደለም የአማራ ወጣት፣ እንደናንተ አስቀያሚ አይደለም፣ እንደናንተም ጨካኝ አይደለም። የአማራ ወጣት በስነ ስርዓት ነው እየሰጠ ያለው ለመከላከያ ማለት ነው። እናንተን ገሎ ምንም አይነት ጥቅም ዓለም እንደማያገኝ ያውቀዋል። ስለዚህ እናንተን ጆሮአችሁን እየገተቱ ለመከላከያ መስጠት ነው። እዛው መከላከያ እንደፈለገ ያርጋችሁ። ስለዚህ በአሁኑ ሰዓት እንግዲህ የወሎ ከተሞች ነፃ እየወጡ ነው። ይቀጥላል። እነ ቆቦ፣ እነ ኮሮም፣ እነ አለማጣ ሁሉ ይሄ የአማራ ክልል ግዛት ነው። ከዛም በኋላ ትግራይ የራስሽን ግዛት ይዘሽ ሰላም ይፈጠራል ማለት ነው። ወልቃይት ራያ የሚባል ነገር መነሳት የለበትም በትግራይ አፍ። ይሄ የአማራ ክልል ንብረት ነው። እሰራለሁ ንብረት አፈራለሁ ካልክ መተህ መስራት ንብረት ማፍራት ትችላለህ። ወልቃይትም ይሁን ራያም ይሁን ግን የራያን ህዝብና የወልቃይትን ህዝብ እየረገጥኩኝ ንብረቱን እቀማለሁ ካልክ ግን ጆሮ ተበጥሶ ይወድቃል ማለት ነው። ስርዓት ያዙ፣ ስርዓት ልመዱ። የአማራ ህዝብ እናንተን ፈርቷችሁ አይደለም እንደዚህ የዝክን ያክል የተሸከማችሁ፣ ኢትዮጵያ ስለሚል ብቻ ነው። እና አድማጭ ተመልካቾች ቪዲዮ like አድርጉ፣ አስተያየት ካለ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።